ያልፋል፣ ማያልፍ ቀን የለም። ግን ወገኖቻችን ልናጣቸው እንችላለን። በረሃብ፣ ታማሚዎች መድኃኒት፣ በቂ መድኃኒት ባለማግኘት። ሱብሃንአላህ፣ አሁን ወቅቱ ብርድ ነው፣ ክረምት ነው። ብርዱም ዝናቡም እየተፈራረቀባቸው ቤት እንደሌለው ሰው እናቶች፣ ህፃናቶች፣ ትልልቆች፣ አዛውንቶች እንደው በአላህ ግን ህፃናቶች በምን ወንጀላቸው?
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ ዩቱብ ተከታታዮች በሙሉ እንዴት ናችሁልኝ? እኔ በጣም ደህና ነኝ። ዛሬ የመጣሁበት ምክንያት ፍትህ ለወሎ ህዝብ ልል ነው። ለወሎ ህዝብ ድምፅ ለመሆን ነው የመጣሁት። ወሎ ገራገር፣ ወሎ ደግ፣ ወሎ የዋህ፣ የወሎ ቆንጆ፣ ወሎ ወሎ ወሎ። ስለ ወሎ ሳወራ ባድር አያልቅም እና አሁን ባሉበት ሁኔታ በጣም ያሳዝናል። ያ ገራገር ህዝብ፣ ያ የዋህ ህዝብ፣ ያ ምስኪን ህዝብ በየገደሉ በየተራራው ወላሂ ሲያዩት በቃ በጣም ያሳዝናል። የሰው ልጅ የተወለደበትን ያደገበትን እትብቱ የተቀበረበትን አገር በሰላም መኖር ካልቻለ በጣም ያሳዝናል። እና ነገ በኔ ብለን እንሰብ ማለት ነው። በጣም የሚያሳዝን ጊዜ ላይ ነው ያለ ነው። እና አላህ ሱብሃነሁ ወተዓላ ከላይ ፍትሁን ፍርዱን አላህ ያወርድላቸው። ፍትህ ካላ ነው የሚፈለገው። ግን ውዶችዬ እኔ እንጃ ምን እንደምል ራሱ አላውቅም። በጣም ነው እኔ ሁሉም ሰው እንደዚህ በዩቱቡ በምናምን የፖስታቸው አነሳይ እኔ በጣም ነው ያዘንኩት። ትልልቅ ሰዎቹ በቃ አባቶች እያለቀሱ፣ አባት ሲያለቅስ ከማየት እኮ መሞት ይሻላል። ሞት ቀላል ነው። እናቶች በየገደሉ እየወለዱ፣ ልጆች ህፃናቶች እየተራቡ በሀገራቸው ላይ በወንዛቸው ላይ ባደጉበት ላይ የሰው ልጅ ቤቱን ለፍቶ አዳሪ ነው። ታውቃላችሁ፣ የኢትዮጵያ ሕዝብ ለፍቶ አዳሪ ነው። ነገ ለዛሬ ይችን አርጌ ለነገ ይችን አርጌ የሚል ህዝብ እሱን ሁሉ ትቶ ሜዳ ላይ ገደል፣ ገበሬው ማዝመሩን ትቶ አዝመራውን ትቶ ቤቱን ትቶ ንብረቱን ትቶ ታዲያ ሰው ሀገሩ ላይ በሰላም ካልኖረ የት ሊኖር ነው? ሰው ሀገሩ ላይ በሰላም መኖር ካልቻለ የት ነው የሚኖረው? ቆይ እኛ መንግስት የለንም እንዴ? እና በጣም ያሳዝናል ማለት ነው። ሰው በሀገሩ ላይ እንደዛ መሆን በጣም ነው የሚያሳዝነው። እና ውዶችዬ ድምፅ ልንሆናቸው ይገባል። ፍትህ ለእናቶች፣ ለአባቶች፣ ለወንድሞቻችን፣ ለወገኖቻችን በሀገራቸው ላይ አይሰቃዩ። ሰው በሀገሩ ላይ ድህነቱን ድህነት አድርጎ የሚቀመጥ አገሬ ብሎ ነው። በሆነ ሀገራቸው ላይ በሰላም መኖር ይቻሉ። ድህነት ይበቃቸዋል። የራሳ ያሉበት ይበቃቸዋል። ሌላ በላ በበረሃ በራብ የሰው ልጅ እንኳን ያለውን በልቶ ቢያገኝ በልቶ ቢያጣ ጦም አድሮ ቤቱ ላይ ይተኛል። በሰላም ውሎ ይደር። ምን ያለ ዘመን እንደደረስን እኔ እንጃ ወላሂ ላዚም። የወሎን ህዝብ አይደለም እንጂ ለወሎ ህዝብ ለገራገሩ፣ ለደጉ፣ ሸር ለማያስበው ለማያውቀው፣ ለየዋሁ እንብላ እንጠጣ ለሚለው ለማንም ለማንም እንኳን አይደለም እንጂ ለኢትዮጵያውያን ለማንም ሰው በዚህ አይነት ድርጊት ማየት በጣም ያማል። እኔ እንጃ። ወሎን እኮ ወሎ የሚያደርገው ወሎ ስሙ ብቻ አይደለም፣ አገሩ ብቻ አይደለም፣ መሬቱ ብቻ አይደለም። ሰው ወሎ የሚያስወድደው ወሎን ወሎ የሚያደርገው ወለዮ በቁንጅና በደግነት በየዋህ በገራገሩ እንደውም ወሎ ገራገሩ መጀን እያለ ሁሉ እስከሚዘፈንላቸው ድረስ ማለት ነው። ገራገር ናቸው፣ ዓለም ይመሰክርላቸዋል። ለእነሱ እንደዚህ አይነት ድርጊት አበድን አይገባቸውም። እንኳን አይደለም ለእነሱ ለማንም አይገባም። እንኳን በቀያቸው ላይ በተወለዱበት ባደጉበት ሀገር ላይ እንኳን እንደዚህ ግፍ መፈጸም ማለት ነው። እኔ እንጃ። ወሎን ወሎ የሚያደርገው ሰው ህዝቡ በቃ ሰው ነው።
ሰው ካለቀ ወሎን ወሎ የሚያደርገው ነገር የለም። ወሎ ገራገር መጀን፣ ወሎ የቆንጆዎች ሀገር፣ ወሬ ብቻ ወሬ ብቻ ነው። ሀገሩ ብቻ፣ መሬቱን ብቻ፣ አፈሩ ብቻ ወሎ አይባልም። ሰው ሲኖርበት ነው። ሰው በየገደሉ በየተራራው እየተሰደደ፣ በየድንጋዩ ላይ እየተኛ፣ በረሃብ እያለቀ በሀገሩ ላይ የሰው ልጅ እናንተ በሀገሩ ላይ በይሆን ታሳድዱ። ታዲያ እኛ ምን እንበል? በሀገራችን ላይ ያላማረብን እንዴት በሰው ሀገር ይመርብን? ሳውዲ ብታሰቃየን፣ ሳውዲ በእስር ቤት ብትጨቁነን ኡኡ እንላለን። ሀገራችንም እየጨቆነችን ነው። ሰው በሀገሩ ላይ እየተሰደደ ነው። ሰው በሀገሩ ላይ ገደላ ገደል እየሄደ ነው። ሰው በሀገሩ ላይ በረሃብ እየሞተ ነው። እኛ ከማን የበለጠ መጥፎ ስራ ብንሰራ ነው? ቆይ እኛ መንግስት የለንም ወይ ነው እኔ የምለው። መንግስት የለንም ወይ? መልሱልኝ እስኪ። እና ዱአ አድርጉላቸው። ፍትህ ከሰው ልጅ አይጠበቅም። አስለ የሰው ልጅ ሰው ነው። የሰው ልጅ እንደ እንጨት ተገልባጭና ተሰባሪ ነው። የሰው ልጅ በገንዘብ የሚሸነገል ነው። በገንዘብ የሚቀየር ነው። አንድ አምላክ ብቻ ነው የማይቀየረው። አላህ ስብሓነሁ ወተዓላ ይድረስላቸው። አላህ ከላይ ፍትህ ያምጣላቸው። የሰው ልጅ ቀኑ ሲደርስ ብቻ ነው የሚሞተው። ግን አሟሟታችንን አሳምርልን ማለት ነው። ግን በዚህ መንገድ፣ በዚህ በዘግናኝ መንገድ በረሃብ ሰው በሀገሩ ላይ እየተደፈረ እየተገደለ በሀገሩ ላይ ጠይብ የት እንሂድ? የት ይሄዱ? እሺ ንብረታቸውን ትተው በገደላ ገደል ተሰደዱ። እነሱ እኮ እንስሳ አይደሉም። አዎ የዱር አውሬ አይደሉም። ዱር ውስጥ ጫካ ውስጥ የሚኖሩ ሰው ናቸው። እንደ ሰው መኖር ይፈልጋሉ። እንደ ሰው መመገብ ይፈልጋሉ። ቅጠላ ቅጠል የሚበሉ እንስሳ አይደሉም ጫካ ውስጥ የወደቁት። ስለዚህ ለወገኖቻችን ልንደርስላቸው ይገባል። ፍትህ። እኔ Photoshop ባረገው አልወርድልኝ ብሎ ነው። Photoshop ላረገው ብል አልወርድልኝ ብሎ ነው። የትንቢን ለምለም ዩቱብን ሁላችሁም ታውቋታላችሁ። እሷ የ account ቁጥር የሶስት ባንክ ቁጥር ለቃለች። የኢትዮጵያ ንግድ ባንክ፣ የኢትዮጵያ እንጃ እርግጠኛ ያለው ብቻ ሶስት ነው አይቻለሁ። እኔ ራሱ Photoshop ላረገው ነበር፣ ከቻልኩኝ አንስቼ ለጥፍላችኋለሁኝ። እምቢ ብሎኝ ነው። በዛ እየገባችሁ መርዳት የምትችሉ ሰዎች ለወገኖቻችን ልንደርስላቸው ልንረዳቸው ይገባል። በዛ እየገባችሁ account ኡን በመያዝ መላክ ትችላላችሁ ማለት ነው። እርዷቸው ለወገኖቻችን። ለወገኖች ይሄ ቀን ያልፋል፣ ማያልፍ ቀን የለም። ግን ወገኖቻችን ልናጣቸው እንችላለን በረሃብ፣ ታማሚዎች መድኃኒት፣ በቂ መድኃኒት ባለማግኘት። ሱብሃንአላህ አሁን ወቅቱ ብርድ ነው፣ ክረምት ነው። ብርዱም ዝናቡም እየተፈራረቀባቸው ቤት እንደሌለው ሰው እናቶች፣ ህፃናቶች፣ ትልልቆች፣ አዛውንቶች እንደው በአላህ ግን ህፃናቶች በምን ወንጀላቸው ነው? እርግጠኛ ነኝ ከሀበሻ በመፈጠራቸው ሊጠሉት ይችላሉ። ጨቅላዎቹ በዛ እንደው እድላችን ነገር ወላሂ ላዝም ይገርመኛል። ብቻ እኔ ዛሬም ላለቅስ ባልሆነ ብቻ። ለማንኛውም ማለት ነው የሆነ እንደዚህ አይነት ነገር ሳስብ በቃ ቪዲዮ ላይ በቃ በልቅሶ ሆነ። የማልቀስ ፈልጌ አይደለም፣ ግን ሳስበው ራሱ ያመኛል። የኔ እናት ብትሆን እንደዚህ ሄደችው እላለሁ። እኔሳ ብሆን እላለሁ። እኔ በእነሱ ቦታ ላይ ብሆን እላለሁ። ሰው እንዴት ቤቱን ትቶ፣ እንዴት የለፋበትን፣ እንዴት ንብረቱን ትቶ በአይናቸው እያየ እየተገደሉ፣ ግማሾቻቸው እየተደፈሩ፣ ሰው በሀገሩ ላይ ለምን ጠይብ ሀገር የተባለ? ሀገር ማለት እኮ ብታገኝ በልተህ ብታጣ ጦም አድረህ በሰላም የምትኖርበት አገር ማለት ነው። አገር ማለት። ለማንኛውም ለዛሬው ቪዲዮ በዚህ ጨርሳለሁ። ግን ድምፅ ልትሆናቸው ይገባል ለወገኖቻችን፣ ለወሎ ሕዝብ፣ ለምስኪኑ ለገራገሩ ሕዝብ ድምፅ ልትሆን ይገባል። ለዛሬ ቪዲዮዬ በዚህ ጨርሳለሁኝ። በሌላ ቪዲዮ ስንገናኝ ሰላም ሆኑልኝ። አላህ ስብሐነ ወተዓላ ሰላም ያወርድልኝ፣ ሰላም ያርጋቸው ወገኖቻችንን አላህ ይጠብቃቸው። የታመሙትንም መድኃኒት ካላህ ነው አላህ ያሽራቸው። መድኃኒት አጥተው በየበረሃው በየገጠሩ የወደቁትንም ምስኪኖችም አላህ ስብሐነ ወተዓላ እሱ ያፊያቸው አፊያቸውን ይመልስላቸው። አፊያ ካላህ ነው። መድኃኒት አጥተው የሚሰቃዩ አሉ። ነፍሰ ጡሮች በየገደሉ የሚወልዱ አሉ። በሀገራቸው ላይ ተሰድደው እንደ ዱር አውሬ ጫካ ለጫካ የሚኖሩ፣ ቤታቸውን ለቀው ቤታቸው ተዘርፎ ተሰባብሮ ተፈራርሶ ተቃጥሎ ግማሽ ዘመዶቻቸው ሙተው አልቀው ያሉ ወገኖቻችን አሉ። የሞቱትንም አላህ ለጀነት ይበላቸው፣ የቀሩትንም አላህ ያሶብራቸው። አላህ ሰላሙን ያወርድልን። ኢትዮጵያ ለዘላለም ትኑር። ሀገሬ ሰላምሽ ይመለስ። ሁላችሁም በዱዋችሁ አትርሷት። ሀገር እናት ናት። ሀገር መቅጠያ ናት። ምን ሰው ሀገር አሸብርቀህ አምሮብህ ብትኖር የዛ ሀገር ሰው አትባልም። የዛ ሀገር ነዋሪ ነው የምትባለው እንጂ ማለት ነው። ለምሳሌ እኛ አሜሪካን ሀገር ብንኖር 50 ዓመት አሜሪካን ብንኖር የአሜሪካን ነዋሪ ነው የምንባል እንጂ የአሜሪካናዊ ሰው የዛ ዜጋ የዛ ተብለን እንጠራ አንችልም። ሁላችንም በየአረብ ሀገርም ያለ ነው። ይሄ እንደ ምሳሌ የወሰድኩላቸው አሜሪካን ብዙዎቻችሁ ስለምትወዱ ነው። እና ዞረን ዞረን ድሃዋ አገራችን እምዬ ኢትዮጵያ ናት የምትቀበለን። ማንንም ማንንም ሁሉንም ብሔር ኢትዮጵያ ናት የምትቀበለን። ዞረን መግቢያችን እናታችን ሀገራችን ናት። ሀገራችንን አትጥሉ። ሀገራችሁን በእሷ ስም የወጣችሁባትን በእሷ ስም የምትገቡባትን ሀገራችሁን አትጥሉ። ለሀገራችሁ ቁሙ። ለሀገራችሁ መስዋዕት ክፈሉ። በዚህ አጋጣሚ አንድ የእናቴም የአባቴም ልጅ አንድ ፍሬ ወንድሜ ውትድርና ሄዷል። በሰላም እንዲመለስ ዱዓ አድርጉልኝ። ዱዓችሁን እሻለሁ። በሰላም ድል አድርጎ ሰላም ሆኖ አገራችን ተረጋግቶ እሱም ለእናቱም ለአባቱም ለእኛ ለእህቶቹም እሱም ብቻ ሳይሆን እንደዛው ለውትድርና ልጆቻቸውን እያፈሰሱ የሚጦሩትን እናት አባቶቻቸውን እያፈሰሱ ለሄዱት ወንድሞቻችን እህቶቻችን በሰላም ድል አድርገው አገር ሰላም ሆኖ አገር አማን ሆኖ እንዲመለሱ አላህ ያርገን፣ አላህ ያርጋቸው። እና ትግራይ ውስጥም ንጹሃን አሉ። ንጹሃን እነሱ ሀገርም ንጹሃኖች አሉ። ስለ ዘር የማያውቁ ስለ ፖለቲካ እነሱ ራሱ በጣም ያሳዝናሉ። የእነሱ እድል ራሱ በጣም ያሳዝናል። እኔ ለማንኛውም እንደማለቅስ ራሱ አላውቅም። ለማንኛውም እኔ እዝነቴ መቆርቆሬ የልቤ ስብራት ለንጹሃን ብቻ ነው። ለንጹሃንና ንጹሃን ትግራይ ክልል ውስጥም በጣም ንጹሃን እናቶች አሉ፣ ለፍቶ አዳሪዎች እና ለእነሱም አላህ ሰላም ያወርድላችሁ፣ ለእነሱም ለእኛም ሰላሙ ነውና የሚበጀን ሰላም አላህ ያርግልን። እነሱንም የሞቱትንም አላህ ይማራቸው፣ የዳኑትንም በግዳጅም የሚወጡ አሉ፣ ወደው የሚወጡ አሉ። ሀገር ነውና አላህ ሰላም ያርግላቸው፣ ለእነሱም ለእኛም ሰላም ያርግልን። አላህ ሱብሃነሁ ወተዓላ የሁሉም አምላክ የሆነ ጌታ፣ ሁሉንም ሰላም ማድረግ የሚችለው ጌታ፣ ሁሉንም መስማማት የሚችለው ጌታ አላህ ሰላሙን፣ ፍትሁን፣ ፍርዱን ያወርድልን። በሌላ ቪዲዮ እስክንገናኝ ሰላም ቆዩልኝ። በያላችሁበት ድዋ ማድረጋችሁን አትርሱ። በያላችሁበት ጸሎት ማድረጋችሁን አትርሱ። ወንድም ለወንድሙ ያደረገው፣ እህት ለእህቱ፣ ወገን ለወገኑ ያደረገው ዱዓ መቅቡልነት አለው ይባላል። እንግዲህ ዱዓ ሁሉም መቅቡልነት አለው። ግን አላህ ሱብሃነሁ ወተዓላ ኸይሩን ነገር ይሻልን። የወገኖቻችንን በደል አያሳየን። የወገኖቻችንን ሞት አያሳየን። የወገኖቻችንን ረሃብ አያሳየን። ወላሂ እነሱ ተርበው በየገደሉ እያደሩ እኛ በልተን ብናድር፣ እኛ ጠጥተን ብናድር፣ እኛ በሰው ሀገር ስላለን ብቻ ነው። እኛም ሀገር በምንገባ ሰዓት የእነሱ እድል ነው የሚገጥመን። ስለዚህ ድምፅ ልኖራቸው ይገባል።
ቪዲዮ አስረዘምኩባችሁ። ቻው እያልኩኝ እደግማለሁ፣ ቻው እያልኩኝ እመለሳለሁ። ውስጤ ያለውን ነገር ሙሉ መናገር አልቻልኩኝም። በሌላ ቪዲዮ አላህ ሰላም ያሰማን። ሁልጊዜ እንባ፣ ሁልጊዜ ልቅሶ፣ ሁልጊዜ ጩኸት ይሰለቻል። እስኪ እንደው ደግሞ የምንደሰትበትን በደስታ የምንፍነከነክበትን ነገር አላህ ያውርድልን። አላህ ሞልቶታል፣ አይቸግረውም። እና በቃ ለዛሬ እዚህ ጋር ጨርሻለሁ። ሰላም ሁኑልኝ።